እማዬ፣ የልጅነቴን ፍቅር ሳልጠግብ ለምን የራስሽን ቤት መሰረትሽ? ብቸኝነትን ለምን ፈለግሽ? ከሰፊው ቤትሽ ጠባቡን መጠለያ ለምን መረጥሽ? አናግሪኝ፣ ልስማሽ፣ ልወቀው፣ አትደብቀኝማ። እኔ እኮ አልጠላሁሽም፣ አንቺ ግን ለምን ጠላሽኝ? እማዬ አላሳዝንሽም እንዴ? እንዴት አስቻለሽ? እሺ አንቺስ ጨከንሽ፣ እኔ ግን በምን አቅሜ እወጣዋለሁ? እንዴትስ እችለዋለሁ? በበጋ ወራት ሐሩሩ፣ በክረምት ዶፍ ያዘለ ዝናብና ጎርፍ፣ በሌሊት የሚያስፈራ ጥቅጥቅ ያለ ጨለማ እየተፈራረቀብሽ ሕሊናዬን እያጎሳቆለ ውሎ ሲያድር፣ እኔ ግን ሰላም የማገኝና የምደሰት ይመስልሻልን? ከአንቺ ሀሳብና ናፍቆት የተነሳ እበላለሁ ግን አልጠግብም፣ ጋደም እላለሁ ግን እንቅልፍ አይወስደኝም፣ እራመዳለሁ ግን በትር እንደጠፋበት አይነ ስውር እደነቀፋለሁ፣ እለብሳለሁ ግን አያምርብኝም፣ አወራለሁ ግን የውስጤን ጥማት የሚረዳልኝ በተገኘልኝ ነበር። እንኪያስ ልናገር አድምጪኝ እማዬ። በበዓላትና በመዝናኛ ስፍራ የክብር እናታቸውን የሀገር ባህል ልብስ አልብሰው ከመካከላቸው አድርገው እየተዝናኑ ከደስታ ምንጭ የሚጎነጩ በውስጣቸው ሐሴት የሚያደርጉ ጓደኞች ምንኛ የታደሉ ናቸው። ለእኔ ግን ሁሉም የህልም እንጀራ ሆነብኝ። ባዶነቴም ተሰማኝ። ሰማዩም ከኔ ራቀ። ምድሩንም ብመለከታት ጨለማ ለበሰች። እሺ ወዴት ልሂድ? ለማንስ አስረከብሽኝ? እንደ ሕፃን ልጅ በታሰሩ በኮልታፋው አንደበትሽ ካወራሽልኝ በኋላ በፈገግታ የምትቀበይኝ ናፈቀኝ። የፊትሽም ገጽታ ከፊቴ አልጠፋ አለኝ። ምን ይሻለኛል? ማንስ እናት ይሆነኛል? ወደ መኝታ ክፍልሽ ስገባ ብዙ ትውስታዎችና ጥያቄዎች ወደ አይምሮዬ እየጎረፉ ስለሚያስቸግሩኝ ለጥያቄዎቹ መልስ ስለማይገኝላቸው ከመናገር ዝምታን እመርጣለሁ። ንገረኝማ፣ ለእናት መተኪያ ይገኛል ወይ? ወይ ኡፌ አወይ! እንደ የሱቅ ዕቃ ከገበያ ተገዝቶም ሊተካስ ይችላል ወይ? በልጅስ ይጨከናል እንዴ? ኑሮን ለማሸነፍ ስል ከርታታ ሁኜ በሰው ሀገር ስንከራተት ቆይቼ መተኪያ የማይገኝልሽ አንድና አንድ ካንቺው ከከርታታው እናቴ ጋር ደስታን ሳልጎናጭ በሁለቱ ጉንጮቼ ላይ እንባ መንታ ሆኖ እንደ ወራጅ ውሃ እንዲጎርፉ አይኖቼን ለእንባ ለምን ጋበዝሽው? እኔን ለማሳደግ መሆን የማይገባሽ ሆነሽ ተርበሽ፣ ተንቀሽ፣ ተጠልተሽ፣ ተንከራታች ሆነሽ ብድራትሽን ሳልመልስልሽ በስውር መንገድ መጓዙን ለምን መረጥኩ? አይኖችንም በየአደባባዩ አንቺን ፍለጋ እንዲንከራተቱና ሲያጡሽ ደግሞ አቀርቅረው መሬት መሬቱን እንዲመለከቱ ቀና እንዳይሉ ለምን አንገት አስደፋሽኝ? እማዬ፣ ሰው ካልቸገረው በቀር የገዛ ቤቱን እንደማይጠላው አውቃለሁ። እባክሽን የገዛ ቤትሽን እንድትጠይ ያደረገሽና ተሄዶ የማይመለስበት ሀገር እንድትጓዥ ያደረገሽ ነገር ምን እንደሆነ ምስጢሩን ንገሪኝ። ድሮ ከቤትሽ ወጥተሽ አታድሪም እኮ፣ ደግሞ የልጆቼ ነገር አይሆንልኝም ትይው የለ ወይ? ታዲያ አሁን ደግሞ ምን አገኘሽና እንደወጣሽው በዛው ለምን ቀረሽ? እማዬ፣ የምትፈልገውን ያጣች ልብ ሁሌ መንገደኛ እንደሆነች ትኖራለችና ልቤን መንገደኛ ለምን አደረግሽው? አላሳዝንሽም? ቻው እንዳልልሽ በስውር ጎዳና ነጎድሽው። ኡፌ፣ ለካስ ኑሮ ሲሉት መቃብር ይሞቃል የተባለ እውነት ነው። አፈር ነህና ወደ አፈር ትመለሳለህ የሚሉትን ያን ቀን ቆሜ አየሁ። ይህንን ክምር አሸዋና ድንጋይ በላይሽ ላይ ሲከመርብሽ እሺ ብለሽ ሳታንገራግሪ መሸከምሽ ገረመኝ። ራሴንም ታዘብኩ፣ ሰው ከንቱ መሆኑንም ተገነዘብኩ። ይሁን እናቴ፣ ከእንግዲህስ ምን እለዋለሁ? እዛው በሄድሽበት ቦታ ደህና ሁኚ፣ መልካሙን ሁሉ እመኝልሻለሁ። የሚወድሽ ሁሉ አይኖቹ በየአደባባይ የሚፈልግሽ ልጅሽ ከርታታው ልጅሽ ኤፍሬም ነኝ። ቻው።